ኤፍራታ ታመልጣለች ብዬ በጉጉት ስጠብቅ ነበረ። ነገር ግን ልታመልጥ አልቻለችም። አስቸጋሪ ቦታ ነው ያለች። አይዞሽ እፍዬ፣ እንደማንም ተወጫለች ከሱ ቤት። ሰላም ሰላም ብያለሁ ውዴ ቻናሌ ቤተሰቦች፣ ሰላማችሁ ብዝት ይበልልኝ። ሐረግን እንዴት እያያችሁን ነው? ሐረግ አንዳንድ ቦታ ላይ አስተማሪነትም አለው፣ አንዳንድ ቦታ ላይ ደግሞ የሚያስጠላ ነገርም አለው። ዛሬ ደግሞ የባስ ብሎ ሰውየው የኤፍራታ ማገት ያነሰው ይመስል ደግሞ ዛሬ የቤዛ ልጅም አሳጣት። ውሃ ያሰጠ መስሎ መድኃኒት በጥብጦ ሰጣት። ሰውየውማ ከባድ ሆኗል። በዛ ላይ ደግሞ ማስመሰል ሲችልበት አቤት! በአሁኑ ሰዓት እኮ ሰውን የሚጎዳው ወዳጅ መስሎ ቀርቦ ውስጡን የሚጎዳ ሰው ነው የሚያስቸግረው። በፊት ለፊት የመጣን ጠላትማ በፊት ለፊት ይጋፈጡታል። ወዳጅ መስሎ የመጣን ጠላት ግን እንዴት ሊጋፈጡት ይችላል? ለማንኛውም ሰውየው ከባድ ሰው ሆኗል። ገኒዬም አሁን ላይ እየተጠራጠረችው ነው ያለችው ናታልን። ቤዛን ለገንዘብ ብሎ እንደቀረባት ነው እያሰበች ያለችው። ቤዛም ጋር ለማጋጨት ብዙ ነገር እየጣረች ነው። ነገር ግን ቀስ በቀስ ሁሉም ነገር ይገባታል። ናታል ምን እየሰራ እንደሆነ ያለው። አሁን ላይ ጽዮንም ቤዛ ጋር ስታደርገው በኖረችው ነገር ሁሉ በጣም እየተጸጸተች ነው። ነገር ግን ያለፈ ነገር አይመለስ፣ ያለፈው አይቀዳም። ባደረገችው ነገር ብትጸጸትም ምንም ልታደርግ አልቻለችም። ጽዮን በትክክለኛ ማንነቷ ስትቀርባት፣ ቤዛ ግን በትክክለኛ ማንነቷ አልነበረም የቀረበቻት። በልክ ነበር የቀረበቻት፣ ተለይ እያስመሰለች። አሁን ብትረዳት ምን ማድረግ ትችላለች? ምንም ማድረግ አይቻልም። አንዴ የሆነ ነገር በጸጸት መዋጥ ብቻ ነው። ሰውየው ግን መጀመሪያ ላይ ኤፍራታ ከቤት የወጣች ነበር የመሰለው። ብዙ መደናበር ላይ ነበር ያለው። ከቤቱ ጀምሮ እስከ ቤቷ ድረስ እስከ መሄድ እያጣራ ነበረ። መጨረሻ ላይ ግን ቤት አገኛት። ከስንት መደናበር በኋላ። ያው እንግዲህ ሉሊትም ተወዲያ ተወዲህ ነገሯን ማመላለስ ይዛለች። አንዴ ከዛኛው ሰውዬ አንዴ ከነ ናታል እያለች ነገሯን ተወዲያ ተወዲህ እያመላለሰኝ ነው። በዛ ላይ ደግሞ ያስፈረመው ወረቀት ስለጠፋባት ናታል ነው የወሰደው እያለ ብዙ ለመበቀልም ያው እየተጣጣረች ትገኛለች። ነገርየው መጨረሻዋ ላይ ያው ኪሳራ ነው። ያው እነ ናታል እና እነ ኤፍራት አሸናፊ መሆናቸው የማይቀር ነገር ነው። ያው ሴረኞች በቅርቡ ይጋለጣሉ። እሱን ደግሞ አብረን የምናየው ይሆናል። ኤፍራታ ለማንኛውም ታገሺ፣ እንደማንም በሽ ከሱ ቤትም ለመውጣት ሞክሪ። ገንዬ ደግሞ አንቺ ምርጥ ሰው ነሽ፣ ተረጋጊ። በመረጋጋት ሁሉ ነገር ይስተካከላል። ናታልንም ለመረዳት ሞክሪ። ናታል አንቺ እንደምታስቢው ሰው አይደለም። ተረጋጊ። ልጅሽንም በቅርቡ ታገኛለሽ። ጺም ተረጋጊ። ካለፈው ስህተትሽ ስለተማርሽ አሁን ያለፈውን ስህተትሽን ለማስተካከል ብቻ መታገል ነው ያለብሽ እንጂ መጸጸቱ ምንም ትርጉም የለውም። ራስን መጉዳት ብቻ ነው። አሁን ከማንም በላይ ለወንድምሽ ታስፈልጊዋለሽ። ከወንድምሽ ጎን ሆነሽ ያለፈውን ስህተትሽን ለማረም እና ለማስተካከል የወንድምሽንም ሕይወት ያው በእርግጥ አንቺ ክፉ አስበሽም ሳይሆን ያው እህት ስለሆንሽ ያው ሰው ለወንድሙም ለእህቱም የመሰለውን ያደርጋል።
የመሰለሽን አድርገሻል። ቢሆንም ግን ከአሁን በኋላ ተጎኑ ሆነሽ እሱን መርዳት አለብሽ። የኤፍራታ ጋርም ተገናኝተው በአንድ ላይ እንደምታያቸውም ተስፋ አለን።